የነፍስ ጓደኝነት የሚባለው ከእግዚአብሔር ጋር የምትገናኝ ከሆነ፣ አብረህ ኃጢአት ብትሰራም አብረህ ንስሐ
እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚል ሳለ
ካህን ናቸው። አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ
እግዚአብሔር ጨካኝ አይደለም። ይፈርድላችኋል፣ ይደርስላችኋል። እንባ ከፈሰሳ
የነፍስ ጓደኝነት የሚባለው ከእግዚአብሔር ጋር የምትገናኝ ከሆነ፣ አብረህ ኃጢአት ብትሰራም አብረህ ንስሐ የምትገባ ከሆነ፣ ብትወድቅም እንድትነሳ የሚያደርግ ያ ነው። መጽሐፈ መክብብ ምዕራፍ 4 ከቁጥር 10 ላይ አንድ ከመሆን ሁለት መሆን ይሻላል ይላል። አንድ ከመሆን ሁለት መሆን ይሻላል ይልና አንዳቸው ቢወድቁ አንዳቸው ሌላኛቸውን ምን ይሏቸዋል? ያነሷቸዋል። ይህ በመንፈሳዊ ትርጉሙ ምንድን ነው? አንድ ከመሆን ሁለት ከመሆን ይሻላል ማለት ብቸኛ ከመሆን ጓደኛ ያለው ሰው መሆን የተሻለ ነው። አንደኛው በኃጢአት ቢወድቅ አንደኛው ሌላውን ምን ይለዋል? ያነሳዋል የሚለውን ያሳያል። በጣም የሚገርማችሁ ይህንን በጣም በብዙ ምሳሌ ማንሳት እንችላለን። ወንድም ጓደኝነት ትልቁ እግዚአብሔር ትልቅ ቦታ እንድንሰጠው የሚፈልገው ከስጋችን ይልቅ ለነፍሳችን ነው። ከኃጢአት ለመከልከል ነው። ኃጢአት ስትሰራ ንስሐ እንድትገባ የሚገፋ፣ በጸሎት ስትደክም ና እንጸልይ የሚልህ፣ ወደ መልካም ስራ የሚመራ እሱ ነው ትክክለኛ መንፈሳዊ ጓደኛ። እንብላ እንጠጣ ምናምን እሱን በኋላ እመጣበታለሁ። እሱን ለማለት መንፈሳዊ መሆንም ክርስቲያን መሆን ያስፈልጋል አያስፈልግም? እንደዚህ አይነቱ መንፈሳዊ ጓደኝነት ያደለ አብረው ኃጢአት ሲሰሩ ኖሮ አብረው ንስሐ ካልገቡ ምን ዋጋ አለው? ለኃጢአት ይጠራራሉ ብዙ ጓደኛሞች፣ ለንስሐ ግን አይጠራሩ። ንስሐ አባት ሲይዙ አይነጋገሩ። ኃጢአት ግን ሲሰሩ አንተ እኔን አሁን ሳትነግረኝ ትሄዳለህ ይባባላሉ። ወደ ኃጢአት ቦታ ሲሉ ከጌታ ግራና ቀኝ የተሰቀሉ ሁለት ወንበዴዎች ትዝ ይሏቸዋል። ፈያታዊ የማን እና ዘጸጋም እንላቸዋለን። ፈያታዊ ወንበዴ ማለት ነው። የማን ቀኝ፣ ጸጋም ግራ፣ የግራና የቀኝ ወንበዴ ማለት ነው። ጥጦስና ዳክርስ ይባላሉ። እነዚህ ሁለት ሰዎች አብረው ነው ሲዘርፉ የኖሩት። መጨረሻ ላይ ግን አብረው ንስሐ ገቡ አልገቡም? በቀኝ ያለው ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። በግራ ያለው ደግሞ በቀረችው ዕድሜ ክርስቶስን ተሳደበ። በቀረ አብቃቅቶ ሰዓቱን ማለት ነው አይደል? እስከ ዛሬ የምግባር ችግር ነበረበት፣ ወደ ሃይማኖት አሳደገው፣ ፈጣሪውን ሰድቦ ማለት ነው። አንተ እውነት የእግዚአብሔር ልጅ ከሆንክ ራስህንም እኛንም ምን በል አድን ብሎ ሰደበው። ግን የሚገርማችሁ የቀኝ ወንበዴ እዛ ሁኔታ ላይ ሆኖ ብቻውን ንስሐ ገብቶ አልቀረም። ጓደኛውንም ለመምከር ሞክሯል። ጌታ ሆይ በመንግስት በመጣ ጊዜ አስበኝ ከማለቱ በፊት ዞረና ምን አለ ይላል፣ አንተ በዚህ ፍርድ ላይ ሳለ እግዚአብሔርን አትፈራው? እኛስ ስላደረግነው የሚገባንን ነው የምንቀበለው። ለመስቀል ላይ ሞት የሚያበቃ ኃጢአትን ምን ብለናል? ሰርተናል፣ ይገባናል። ይህ ግን ምንም ክፋትን አላደረገም፣ ክርስቶስ ንጹሕ ነው ካለ በኋላ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኛል። ስለዚህ ንስሐ ሲገባ ራሱ አብረን እንግባ፣ ተው እንጂ ተባብረን እንመለስ። አብረን ሰርቀናል፣ አብረን ዘርፈናል፣ ስንካፈል ኖረናል። እስቲ አሁን ደግሞ ገነትን እንካፈል አብረን፣ ምሕረቱን ደግሞ እንካፈል አለ። ጓደኝነት ማለት አብሮ ኃጢአት ሰርቶ አብሮ መነሳት ነው። ይህን ለማድረግ እግዚአብሔር በቸርነቱ ይርዳል። በዜና አበው በጣም አንድ ልብ የሚነካ ታሪክ አለ። አንድ አባት በኃጢአት ይወድቃል፣ በዝሙት ኃጢአት ይወድቃል። ሁለቱም መነኮሳት ናቸው እና ሲወድቅ የእግዚአብሔር መልአክ መጥቶ ስለ ወንድሙ መውደቅ ይነግረዋል። ያ ወንድምህ እኮ በኃጢአት ወደቀ ይለዋል። ተስፋ በቆረጠ ሰዓት ጓደኛው ታዲያ አይ ዝም ብዬማ አላይም ይልና ይሄዳል ወደሱ። ይሄድና ምን ይለዋል? በዝሙት እኮ ወደኩኝ፣ በኃጢአት ወድቄያለሁ አባቴ ብሎ እያለቀ አልወደቀም እሱ ልብ አድርጉ ይነግረዋል። ሲነግረው እሱም ወድቋል እንዴ ብሎ እሱማ እኔም እኮ ወድቄያለሁ አለ። ስለዚህ እግዚአብሔር መሐሪ አይደል ይቅር ይለናል። ሱባኤ እንያዝና እንጸልይ፣ እንስገድ፣ እንጹም አለው። ጓደኛው እንደዚህ ሲለው ደስ አለው። አንዳንዴ አንተ ያጠፋውን ጥፋት ሌላ እንዳጠፋው ስትሰማ ትንሽ ቀለል ይላል አይደል? ስለዚህ አብሮ መጸለይ፣ አብሮ መስገድ፣ መውደቅ መነሳት ጀመረ። መጨረሻ ላይ ክርስቶስ ተገልጦ ነው ያናገራቸው እና ምንድን ነው ያለው? ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ አለው። እስቲ በሉ ስላልበደለው ምን ስለ እሱ ብዬ ለአንተ አይደለም። ሲወድቅ ሲነሳ የነበረው እሱ ኃጢአት ሰርቷል ነበር። ለወንድሞቻችን ኃጢአት መውደቅ መነሳት ነው። ይሄ መንፈሳዊ ጓደኝነት ነው። እንግዲህ ከጥልቁ እንጀምር ብዬ ነው። የዚህ ተቃራኒ የሆነ ሰው ደግሞ አለ። የጓደኛውን ገበና እያወጣ ጓደኛውን የሚያዋርድ። መጽሐፈ ሲራክ ምዕራፍ 6 ቁጥር 9 ላይ ሰውረህ የሰራኸውን ኃጢአት የሚገልጽብህ ወዳጅ አለ። ተደብቀህ የሰራኸውን ኃጢአት ለሰው የሚያወራብህ እሱ እኮ እንዲህ እንዲህ ነው። እንደውም ጭራሽ ሰዎች
እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚል ሳለ እንግዲህ አምላካችን ልዑል እግዚአብሔር ሰው መንፈሳዊ ሊሆን የሚችልበትን መንገድ እሱ ሰው ሆኖ አሳይቶ ነው። በደንብ አድርጋችሁ ስሙ። ሰው እግዚአብሔርን መስሎ ለመኖር የሚጀምረው መንፈሳዊ ሕይወት እግዚአብሔር ሰውን ለመሆን እና ሰውን ለማዳን የጀመረው ውጥን step ኦች ናቸው ወይም መንገዶች ናቸው። በሌላ አማርኛ በቀላሉ ለማስረዳት እስቲ ሰው በሉ፣ ሰው የሚድነው በሉ እንጂ ሰው የሚድነው እግዚአብሔር እሱን ለማዳን በተጓዘበት መንገድ ሲሄድ ነው። እግዚአብሔር እኔና እናንተን ለማዳን የሄደበት መንገድ አለ አይደል? እናንተ ነፍሳችሁን ለማዳን እኮ ይህንን መንገድ ሂዱ ነው ያለው ክርስቶስ። ማንም ነፍሱን ሊያድን የሚፈልግ በስጋው ብቻ ሳይሆን በነፍሱ ሕያው መኖር ሆኖ የሚፈልግ ሰው ቢኖር ምኔን ተሸክሞ ይከተለኝ ነው ያለው። መስቀሉን ከመሸከሙ በፊት ግን ክርስቶስ ብዙ ያደረጋቸው ነገሮች እኮ ነበሩ። የጌታችን ኢየሱስ ክርስቶስን ይህንን ነገር ማወቅ የቻለ ሰው መንፈሳዊ ሰው ለመሆንና ቢያንስ ጥቂት ስለ መንፈሳዊነት የሆነ ግንዛቤ ሊኖረው ይችላል። እነሱን ብቻ ነው ለማየት የምንሞክረው። ጌታችን ኢየሱስ ክርስቶስ የፈጸመውን የነገረ ድህነት ጉዞ የደረገልንን ትልቅ ድንቅ የሆነውን አዳኝነቱንና ቤዛነቱን ቤተክርስቲያን ዘወትር ስትዘክረው የኖረች ናት። ዘወትርም ትዘክረዋለች፣ ዘወትርም ታስበዋለች፣ ትኖረዋለችም ጭምር። ይሄንን መንፈሳዊነት አባቶቻችን ታዲያ ለማስታወስ እንዲረዳን ይሄንን እያሰብን መኖር እንድንችል በዓላትን ሰርተውልናል። እየሰማችሁ ነው። በዓላት አንደኛቸው ጥቅማቸው እግዚአብሔር ያደረገውን ድንቅ ስራ የምናስታውስበት ወደ ቀደመው ነገር ተመልሰን ለመኖርም የምንዳዳበት የምንጀምርበት መንገዶች ናቸው። ጌታችን ታዲያ በቤተ ክርስቲያናችን 18 በዓላት አሉት አይደል? እየሰማችሁ ነው። እየሰማችሁ ነው። ስንት በዓላት አሉት? ዘጠኙ አበይት ይባላሉ። ዘጠኙ ደግሞ ምኖች ናቸው? ንዑሳን በዓላት ይባላሉ። አበይት በዓላቱን ብቻ እንመልከታቸው። እንዴት በእነዚህ ብቻ ሰው ስለ መንፈሳዊነት ያለው ግንዛቤ እንዴት መንፈሳዊ መሆን እንደሚችል ለማወቅ በደንብ እነሱ ስለሚረዱን ማለት ነው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን አድኖበት እኛም የምንድንበት መንገድ ቅድም እንዳልነው የሚጀምረው ከጽንሰት ነው። ጽንሰት በሉ። ጽንሰትን በአጭር አማርኛ አስቀምጡት ተብላችሁ ብትነገሩ ጽንሰት ማለት ምን ማለት ነው? የማይወሰነው በሉ ተወሰነ። ውዳሴ ማርያማችን ላይ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደል? ምን ስለሆነ? ሰው ስለሆነ ስለተጸነሰ አይደል እንዴ? ጽንሰት ማለት ሰው ሆነ እኮ ማለት ነው አይደል እንዴ? ወይስ ሲወለድ ነው ሰው ሆነ የምንል? ኧረ የልብ እያሰባችሁበት ነው። ሰው ሰው የሚሆነው መቼ ነው? ሲጸነስ ሰው ነው አይደል? ያንን የተጸነሰውን ሰው ደግሞ ሲወለድ ስናየው ለካ እውነትም ሰው ነው ትላላችሁ። ታዲያ ሆዷ ውስጥ የነበረው ምንድን ነው? ሌላ ነገር ሊሆን አይችልም አይደለም? ለዚህ ጽንሰት የማይወሰነው ምን አረገ የምንልበት ተወሰነ ብለን እንናገራለን። ለመንፈሳዊ ሕይወት ይሄ መንፈሳዊ ሰው ለመሆን የሚፈልግ ሰው ይሄንን በዓል እንዴትም አድርጎ መረዳት አለበት ይላሉ መሰላችሁ የአባቶቻችን ትምህርት። የማይወሰነው ተወሰነ ካሉ በኋላ የተወሰነውም የማይወሰን ሆነ። እየሰማችሁ የማይወሰነው ምን አደረገ? ተወሰነ። በሁሉም ያለው አምላካችን መድኃኒታችን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት በማን ማህፀን ውስጥ አደረ? በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ አደረ። ይሄ ደግሞ ለመንፈሳዊ ሕይወት ሲሆን ደግሞ ምን ማለት መሰላችሁ? መንፈሳዊ ሕይወት ልክ እንደ ጽንሰት የማይወሰን ማለትም እናንተ ልትኖሩት የምትችሉት መንፈሳዊነት እናንተ የቻላችሁት እግዚአብሔር የፈቀደው ነው እንጂ እናንተ የመንፈሳዊ ሕይወት ፍጹማንና የመጨረሻው ልክ ናችሁ ልትባሉ አትችሉ። እየሰማችሁ ነው? እየገባችሁ ነው? በፍጹም ሊሆን አይችልም። መንፈሳዊነትን እና መንፈሳዊ ሰው ለመሆን መጀመሪያ ሰው ማወቅ ያለበት እኔ የምኖረው መንፈሳዊ ሕይወት መጨረሻው አይደለም ብሎ በማመን መጀመሪያው ነው እንጂ ብዙ እኮ የመንፈሳዊ ሕይወት አለ። መመነን ነው እንዳትሉ፣ በምናኔ የተጀመረ ሕይወት እኮ በጣም ብዙ አይነት ሌሎች የመንፈሳዊ ሕይወት እሴቶች እኮ ተጨምረውበታል። በጣም ብዙ።
አንዳንዶች ራሳቸውን እስከ መጣልም ጭምር ደረጃ የደረሱበት የመንፈሳዊ ሕይወት ምናኔ የለም። ምናኔ ገዳም መግባት ብቻ ነው እንዳትሉ፣ ገዳም ሳይገቡ ቤታቸውን ገዳም አድርገው የኖሩ እኮ ነበሩ፣ እንደ ቅዱስ ዮሐንስ አፈወርቅ አይነቶቹ። አንተ፣ አንቺ፣ እኛ ልንኖረው የምንችለው የመንፈሳዊ ሕይወት እየተለማመድ ነው ያለ ነው። ልምምድ ፍጻሜው አይደለም፣ ጅማሬው ሊሆን ይችላል እንጂ። እየሰማችሁ ነው። ጽንሰት ማለት የማይወሰነው ተወሰነ ማለት ትልቅ ከሆነው መንፈሳዊ ሕይወት አንተ ውስጥ ያለው አንተ ውስጥ እንድትኖረው
ካህን ናቸው። አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ አንተ ሽማግሌ፣ አንተ ቄስ እያለ የብርቱካን ልጫጭ እየወረወረ ይፈነክታቸዋል። ስለማያማቸው እየሳቁ ያልፋሉ እና መጀመሪያ ይከፋቸው ነበር ካህኑ። በመጨረሻ ምን አሉ? ይሄ ለእኔ ውጊያ ነው አሉ። ልችለው ያስፈልጋል። እግዚአብሔር ቻለው ካለኝ እችለዋለሁ። ማን ያውቃል፣ አሸንፈው ይሆናል፣ አሸንፍበት ይሆናል አሉ። ከዚህ በኋላ በጣም በሚገርም ሁኔታ ሁል ቀን ይወረውርባቸዋል። አንድ ቀን ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት። ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት። በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። ምን ነው ምን ሆነው ነው አለ። አይ ስላላየሁት ደህና ነው ወይ? አይ ታሞ እኮ ነው አሉ። ኧረ ታሞ ነው አሉ። በቃ መጥቼ እጠይቅሃለሁ፣ ስመለስ አየዋለሁ ብሎ ሄዱ። ሲመለሱ አንድ ቦርሳ ይዘው መጡ። ከዛ ልጄ ሆይ፣ ደነገጠ ልጁ ታሞ ተኝቷል። ስላጣሁ ናፈከኝ፣ ሰሞኑን 3 ቀን ሙሉ አላየሁክም፣ ምን ሆነህ ነው ሲባል እንደታመምክ ሰማሁ። ፈጣሪ ማርህ፣ እግዚአብሔር ምሕረቱን ይላክልህ፣ እነዚህን ነገሮች እንደምትወዳቸው አውቃለሁ ብለው ሰጥተውት ሄዱ። እሳቸው ከሄዱ በኋላ የታመመው ልጅ ተፈናጥሮ ካልጋው ላይ ወረደ። ምን እንዳመጡለት እኚህ ጠላቱ የሆኑ ካህን፣ እሱ ጠላት የሆናቸው እሳቸው ያልሆኑት ግን ጠላቱ እንደሆኑ የሚያስብ፣ ቦርሳውን ሲከፍተው ቦርሳ ሙሉ ብርቱካን ነበር የላኩለት። ተጨማሪ ልጫጭ ወርውርልኝ፣ ብርቱካኑን ግን ብላና ዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ይነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች። ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የእነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስን ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል፣ ለብሽቀት ተኝተዋል፣ ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል፣ ተማርከውለታል። ስለዚህ አይኖቻችሁን ግለጡ። ለሞት አትተኙለት፣ ለስንፍና አተኙ፣ ለቂም በቀል አተኙ፣ ለዘረኝነት አተኙ። አቤቱ ለሞት እንዳልተኛ አይኖቼን አብራ እንዳለው እንደ ዳዊት አይኖቻችንን እንዲያበራልን መልካም ፈቃዱ ይሆንልን። በሰላም በሕይወት
እግዚአብሔር ጨካኝ አይደለም፣ ይፈርድላችኋል፣ ይደርስላችኋል። እንባ ከፈሰሳችሁ እንባችሁን ያብስላችኋል። ጉልበት ከካዳችሁ ያቆማችኋል። ከተሰበራችሁ ይጠግናችኋል። ከተሰነጠቃችሁ ይለስናችኋል። ካጣችሁ ይሞላላችኋል። ከጎደላችሁ ይሰፍርላችኋል። እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋል። ሰላም ካጣችሁ ሰላማችሁን ይመልስላችኋል። ግን ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር በፈቃድ በኢየሱስ ክርስቶስ ነውና ይላል ቅዱስ ጳውሎስ። ጸልዩ ኦርቶዶክሳውያን። ከጸሎት በቀር ምን መዳኛ አለን ኦርቶዶክሳውያን? ለዚህ ነው በአንድ ጊዜ ለምን አልተሰማሁም አትበሉ። ይሄ ትዕቢት ነው ወገኖች። እግዚአብሔር እኔ በምፈቅደው ቀን ለምን አልመለሰልኝም አትበሉ። ይሄ ኩራት ነው ወገኖቼ።
መልስ እስክታገኙ ድረስ አልለቅህም ማለት ነው። እውነተኛ ያንን የቅዱስ ያዕቆብን ሕይወት አላያችሁ? እስክትባርከኝ አልለቅህም፣ እስክትመልስልኝ አልለቅህም፣ እስክትደርስልኝ አልለቅህም፣ ከዚህ ማጥ እስክታወጣኝ ድረስ አልለቅህም፣ አለሁልህ እስክትለኝና እስክታቆመኝ ድረስ አልለቅህም። ካልባረከኝ አልለቅህም ማለት እኮ ነው። አትልቀቁት፣ አትተዉት፣ ዘውትር አናግሩት። ዘወትር መጸለይ፣ ዘውትር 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 መጸለይ። ለዚህ ነው በጸሎት ትጉ የሚለው የመጽሐፍ አንቀጽ የሚናገረው። ግን ኦርቶዶክሳውያን አደራችሁን ስትጸልዩ እነዚህን ነጥቦች ተመልከቱ። ቅድም ቢያንስ ቢያንስ ከቻላችሁ በርቱ፣ ጨምሩ፣ ከፈለጋችሁ በጸሎትም አንጉ። ግን እንዳትረሱ ቢያንስ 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 ጥቂት እግዚአብሔርን ማነጋገር እንዳትረሱ። አባቶቻችን ጸሎተ ኢየሱስ የሚባል አላቸው። አጭር ጸሎት እንኳን ያደርጋሉ ይባላል። በተለይ የበረቱት መነኮሳት በመንገድም እየሄዱ ስራም እየሰሩ በምንም ሕይወት ውስጥ ጌታ ኢየሱስ ክርስቶስ ሆይ ማረኝ የምትል ጸሎተ ኢየሱስ የሚባል አለቻቸው። ሁል ጊዜ በመንገድም በስራም ስሙን ጋሻ፣ ለመንገዳችሁ ብርሃን፣ ለጉዟችሁ ምርኩዝ፣ ለጋሬጣችሁ መሻገሪያ፣ ለመንገዳገዳችሁ ድጋፍ ድረስ። ይሄ ያቅታል። ይሄን ሁሉ ተውት ይላሉ ፓትርያርኩ ሲኖዳ ደግሞ እሺ አትናገሩ፣ በከንፈር ማንቀሳቀስ እንኳን አታውሩት እግዚአብሔርን ይሉና በልባችሁ እንኳን እግዚአብሔርን አናግሩት፣ በልባችሁ እንኳን አስቡት። ይሄ እርግጥ የማዕከላውያን ከፍ ያለ ጸሎት ነው። ግፋ ሞተ ወልደ እግዚአብሔርን፣ ግፋ ሰማዕታትን፣ ተስፋ መንግሥተ ሰማያትን እያሰቡ ጸሎተ ልቡና ይባላል። በጸሎት ከእግዚአብሔር ጋር የሚመሰጡበት በእንባ የሚኖሩበት ይሄ ከፍ ያለ ጸሎት ነው። ግን ቢያንስ ቢያንስ ልባችሁ እግዚአብሔርን እንዲያስበው ፍቀዱለት። በዓለም እንዲታሰርና እንዲያዝ አታዋቱት፣ አታንከራቱት። ግን እንዲህ አድርጉ። አባቶቻችን የሚመክሩን ምክር አለ ወገኖቼ። በመጽሐፍ ቅዱስ ላይ በጸሎት ከእግዚአብሔር ጋር የታረቁ ጸሎታቸው ይላሉ ቀላል ቀላል ጸሎት ነው። እደግመዋለሁ፣ ቀላል ጸሎት ነው። ቀላል ጸሎት ነው የሚያደርጉት። ምን ማለት መሰላችሁ? በጣም ቀላል ጸሎት ነው ማለት ምን ማለት መሰላችሁ? እዩ፣ በእግዚአብሔር ፊት ሲነጋገሩ በቃላት ማጠንከር፣ በንግግር ማሳመር፣ በጣም ሲጠበቡ አታዩዋቸውም ወገኖቼ። ቃላቶቻችሁን ለማሳመር ንግግራችሁን ለማጣፈጥ እያላችሁ መራቀቅን አስወግዳችሁ ከእግዚአብሔር ጋር በጸሎት እንደታረቁት ሰዎች ጸሎታችሁ ቀላል ይሁን።
ሾመኝ ለምስጋና ሳለው ብላቴና፣ ሾመኝ ለምስጋና ሳለው ብላቴና፣ አሰለፈኝ ጌታ ሞልቶኝ በእልልታ። ሾመኝ ለምስጋና ሳለው ብላቴና፣ ሾመኝ ለምስጋና ሳለው ብላቴና፣ አሰለፈኝ ጌታ ሞልቶኝ በእልልታ። ማለሜን አልሞ ካጠገቤ ቆሞ ህልሜን ፈታውና ቃኘኝ ለምስጋና፣ ብላቴናነቴን ወዶታል ልሳኔን፣ ፊቱ በኮላተፍ ሰማኝ ሳይሰየፍ። ሾመኝ ለምስጋና ሳለው ብላቴና፣ ሾመኝ ለምስጋና ሳለው ብላቴና፣ አሰለፈኝ ጌታ ሞልቶኝ በእልልታ። በነፃነት ልቁም ስለ ፍቅሩ ላዜም፣ አባት ከአባት በላይ ስላለኝ በሰማይ፣ ለልጅነት ልቤ ነው ገንዘቤ፣ መደነቅ ያረገኝ በፍቅሩ የይቱ ሾመኝ ለምስጋና ሳለው ብላቴና፣ ሾመኝ ለምስጋና ሳለው ብላቴና፣ አሰለፈኝ ጌታ ሞልቴን በእልልታ። ወደ እርሱ እንድመጣ ከልካዬን ተቆጣ፣ አኖረኝ በቅፉ ቀባኝ በመዳፉ። በክንዱ ነኝ ዛሬ ለክብሩ ዝማሬ፣ ሜልኮል ተገረሚ ምስጋናውን